የአማራ ክልል መንገድ ስራዎች ድርጅት በመንገድ ግንባታ ዘርፍ የማህበረሰቡን ተጠቃሚነት ለማስፋት እየሰራ መሆኑን ገልጿል። ድርጅቱ በ2016 በጀት ዓመት ብቻ 1.8 ቢሊዮን ብር በላይ ገቢ ያስገኙ ስራዎችን ያከናወነ መሆኑን አስታውቋል።
ውጤታማ ጊዜ አሳልፈናል ብለን ነው የምናስበው። የተለያዩ ችግሮች ቢኖሩም ችግሮችን ተቋቁመን መስራት ችለናልና አጠቃላይ የሰራናቸው ስራዎች የመንገድ ግንባታ ስራ፣ የድልድይ ግንባታ ስራዎች፣ የህንፃ ማደስ ስራዎች፣ የስቴዲየም parking ስራዎችን፣ እነዚህን የመሳሰሉ ስራዎች ነው በጉልህነት የሰራናቸው። ከዚህ አጠቃላይ ወደ 1.88 ቢሊዮን ብር ገቢ የሚያስገኝ ስራዎችን መስራት ችለናል ማለት ነው። ከዚህም ስራ አጠቃላይ ከ237 ሚሊዮን ብር በላይ ትርፍ ማግኘት ችለናል።
የማህበረሰቡን ችግር ፈቺ የሆኑ የአስፓልት፣ የድልድይና ሌሎች ፕሮጀክቶችን ከመስራት በተጨማሪም ለብዙ ወጣቶች የስራ ዕድል መፍጠር የተቻለ መሆኑም ተገልጿል።
ማህበራት ለተደራጁ ወጣቶች የስራ እድል ፈጥረናል። ወደ 13 አካባቢ የሚሆኑ ማህበራትን የስራ እድል ፈጥረንላቸዋል። በስራቸው የተለያዩ ቁጥር ያላቸው ሰራተኞች አሉ። እንዲሁም በተለይ ደግሞ አንደኛው የታይል የሚያነጥፉ ሰራተኞች እንትን ወጣቶች በስራቸው እስከ 30 ሰራተኞች አሁን ትልቅ ደረጃ ላይ ደርሰዋል ማለት ነው። እና ይሄ ድርጅታችን አንዱ የሰራው እንትን ነው። ዝም ብሎ የቀን ሰራተኞችን በማሳተፍ በኩል ደግሞ ከፍተኛ የሆኑ የቀን ሰራተኞች ነው ድርጅታችን ውስጥ የሚሰሩት በተለያዩ ፕሮጀክቶች ላይ ማለት ነው።
የባህር ዳር ከተማ ኮሪደር ልማትን በመገንባት ላይ የሚገኘው ድርጅቱ የመጀመሪያው ምዕራፍ 3.5 ኪሎ ሜትር በ60 ቀን ሰርቶ ለማጠናቀቅ እየሰራ ሲሆን፣ በተያዘው በጀት ዓመት ከ5.4 ቢሊዮን ብር በላይ ገቢ የሚያስገኝ ስራ ለመስራት አቅዶ እየተንቀሳቀሰ መሆኑ ተገልጿል።
በዚህ ዓመት እንግዲህ ከ5.4 ቢሊዮን ብር በላይ ገቢ የሚያስገኝ ስራ እንሰራለን ብለን ነው አቅደን እየተንቀሳቀስን ያለ ነው። አዳዲስ ስራዎች በዚህ ዓመት የጀመርናቸው የኮሪደር ስራ ባህር ዳር ላይ ጀምረናል። እንግዲህ ሌሎች ከተሞችን እየጠበቅን ያለ ነው፣ እየተነጋገርን ያለን። በተግባር ግን የጀመርነው ባህር ዳር ላይ ነው። እሱም ፕሮጀክት በፍጥነት ነው እየሰራ ነው ያለው። በ2 ወር ውስጥ አጠናቀን እንድናስረክብ ነው እቅድ የተሰጠን ከአሰሪ መስሪያ ቤቱ ወይም ከከተማ አስተዳደሩ። ይህን ተግባራዊ ለማድረግም ሌት ተቀን ነው እየሰራ ነው ያለ ነው።
ድርጅቱ የባህር ዳር ከተማን የኮሪደር ልማት በተያያዘለት ጊዜ በጥራት ሰርቶ ለማጠናቀቅ የሌሊት ስራዎችም የጀመረ መሆኑን የኮሪደር ልማቱ ፕሮጀክት ኃላፊ ተናግረዋል።
የ60 ቀን ፕሮጀክት ከመሆኑ አንጻር በቀን ብቻ ሰርተን ስለማንጨርሰው በሌሊትም የራሱን crew አቋቁመን የሌሊት ስራም እየሰራን ነው የምንገኘው ማለት ነው። ያው በአጭር ጊዜ በተፈለገው ጥራት አማካሪም ስላለው ፕሮጀክቱ የሚፈለገውን ጥራት አሟልቶ እየተንቀሳቀስን ነው የምንገኘው ማለት ነው።
የመንገድ ስራ ድርጅቱ ከኮሪደር ልማት ፕሮጀክቱ የስራ ባህል ልምድ እያገኘ መሆኑም የተነሳ ሲሆን፣ ውጤታማነቱን የበለጠ እንደሚያሰፋለት ተገልጿል።
እስካሁን እንደሚታወቀው ፕሮጀክት ላይ በተለይ የማታ ስራ አልተለመደም። አሁን ላይ ግን እንደምታየው ሰራተኛው motive ሆኖ ደስ በሚል environment ከትራፊክ management ኡ አንጻር ለእኛ እጅግ ተመችቶን ነው እየሰራን ያለ ነው። ቀን መሰራት ያሉበትን ስራዎች ለይተን፣ ማታ መሰራት ያሉት የሚችሉትን ስራዎች ደግሞ ለይተን እየሰራን ነው የምንገኘውና በተለይ በዚህ ፕሮጀክት አንደኛ ሁሉም ቦታ ላይ ሁሉም ስራ መጀመር መቻል እስካሁን ፕሮጀክት ላይ ያልተለመደው ባህሪ ነው። ሁለተኛ ደግሞ ያው ፕሮጀክቶችን ከፋፍሎ የቀን ስራ ምን ይሰራ፣ የ night ስራ ምን ይሰራ ተብሎ ሰራተኛው mobilize አድርጎ መስራት መቻል ለእኛ ትልቅ ልምድ ነው። ለሌሎች ፕሮጀክቶች ትልቅ ልምድ ይሆናል ማለት ነው።